አለሁኝ። እዚህ በፊታችሁ የቀረብኩትኝ ስለ ጌታ ስላደረገልኝ ትልቅ ነገር ለመናገር ብዬ ነው። የዛሬ 2 ወር አካባቢ ይሆናል። የውሃ ይዛችሁ ኑና በውሃ ላይ ጸልያለሁ ብሎ ፓስተር ተናገረ። ውሃ ይዤ መጣሁኝና ተጸልዮበት ይዤ ሄድኩኝ። ከዛ በፊት በጣም ለረጅም ጊዜ ከባድ በቃ በቃል የማይገለጽ አይነት ህመም፣ ይሄ የወገቤ ህመም በጣም ያመኝ ነበረ እና በጣም በጣም ነበር የምቸገረው፣ በጣም ከምገልጸው በላይ። ከዛ ያንን ውሃ ይዤ ሄጄ ጠጣሁኝ። እንደገና ደግሞ እዚህ ወገቤን ይሄን ጀርባዬን ምናምን አሻሸሁትኝ። ይኸው ከዛን ጊዜ ጀመረ ህመም ከላይ ላይ ተወገደ። ጌታን አክብሩልኝ። እንደገና ደግሞ አሁን ቅርብ ቀን ነው፣ ሰኞ ማክሰኞ ምናምን አካባቢ ይመስለኛል። ልጄ የ10 ዓመት ልጅ አለኝ። እጅግ በጣም አመመብኝ። በጣም በቃ ከመሸ ነው እና ሐኪም ቤት ይዤ ልሂድ ስለውም አልሄድም አለኝ። ትዝ ሲለኝ ለካ ያ ውሃ አለ። አባ ኪዬ ላጠጣ ይሄን ውሃ ስለው አጠጭኝ እሺ አለኝ። ከዛ ያንን ውሃ አጠጣሁትና በቃ አሁን ድንሃል፣ በቃ ምንም የለም እሺ አይዞህ ምናምን አልኩትና ትንሽ እንደቆየን በተቅማጥ በትውከት እንዳለ እንትን አለውና ከዛ በኋላ ይኸው እስከ ዛሬ በጣም ደህና ነው። ጌታን አክብሩ።
ለኢየሱስ ክብር ይሁንለት። የአባቶች አምላክ ቅዱስ እግዚአብሔር ሕይወቷን እባርካለሁ፣ ነገሯን ሁሉ ከፍታለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስልጣን ደግሞ ለሌላ ምስክርነት ተመልሰሽ እንድትመጪ ነገርሽን ሁሉ ከፍታለሁ። በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም እሳት፣ በጌታ በኢየሱስ ደም ኃይልን፣ ጸጋን፣ ጉልበትን እንድትቀበል ጸልያለሁ። በጌታ በኢየሱስ ስም ከዚህን ሰዓት ጀምሮ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የእግዚአብሔር ክብር ሕይወትሽን ይሸፍነው። በብዙ ምስክርነት እንድትመለሽ ጸልያለሁ። በጌታችን በኢየሱስ ክርስቶስ ቅዱስ ስም